የምነግርህ በራሷ ቁጭ ብለህ ብታዳምጠውና ብትሰማት የበለጠ ይሻላል። ብዙ የምትነግርህ ነገር አለ ብዙ። እና ምን ልልህ ፈልጌ ነው፣ ተመለስ፣ በቃ ተመለስ ቶሎ ወር።
እውነት የሀብ ንግግር ግን እንደኔ በጣም ያስለቀሰው ሰው አለ፣ እንደኔ በጣም የጎዳው ሰው አለ። ዛሬ ነው ቪዲዮን ያዳመጥኩትና ያው እኔ ኢትዮጵያም ስላለው ቶሎ ቶሎ ቪዲዮ የማልሰማበትና የማላገኝበት አጋጣሚ አለና ጠዋት ነው አሁን ነው በቃ ባለቤቴን ከሸኘው በኋላ ምናምን ቁጭ ብዬ ያዳመጥኩትና በጣም ነው አንጀቴን የበላኝ። በጣም በጣም ነው ያሳዘነኝ እውነት አነጋገሩ ምናምን ማለት ነው። በቃ በጣም ቪዲዮ መጨረስ እራሱ አልቻልኩም።
ምናምን ያልከውን ተወው፣ የጠፋውም ነገር ይጥፋ። ምንም በቃ እሷን አይሆንልህም የጠፋው ነገር።
እውነት ነው። ሀይሚ ለብሩኬ ካጠፋችው ጥፋት በላይ ናት። ካጠፋችው ጥፋት በላይ ትሆናለች። ምክንያቱም የጠፋው አንዴ ጠፍቷል። አውቃም ሆነ ሳታቂ ያጠፋችውን ጥፋት የሰው ልጅ ማንም ማንም ንጹሕ አይደለም። ሁላችንም ጥፋት እናጠፋለን። ሁላችንም ብዙ ስህተት አለብን። ግን በይቅርታ የይቅርታ ልብ ከሌለን ቀድሞውኑ ምንም አይነት relation ሊኖረን አይገባም። ምክንያቱም የሰው ልጅ ሙሉ ሆኖ ያውቅም፣ ጎዶሎ ነው፣ ጥፋት ያጠፋል። ማንቻችንም አሁን እዚህ ጋር ሀይሚን ከምትሳደቡ መካከል ስንቶቻችሁ ናችሁ ንጹህ? ስንቶቻችሁ ናችሁ በውስጣችሁ ምንም ስህተት የለባችሁ? ከሰሄድ ከባላችሁ፣ ከእናታችሁ፣ ከአባታችሁ ወይም ደግሞ ከፍቅረኛችሁ ያልደበቃችሁ፣ ምንም ነገር ያልደበቃችሁ ከስንት አንዶቻችሁ ናችሁ? ማን ነው ንጹህ? ማን ነው? እና ሀብ ሲናገር ትላንትና በጣም ነው ሆዴ በቃ የሆነ ስፍስፍ ነገር ነው ያልኩት። ለምን እንደሆነ አላውቅም። እና ገብቼም comment ጽፌለታለሁ። እኔ እስከዛሬ ማለት ነው comment ሀብ ቤት comment ኮምቼ አላውቅም። እሄዳለሁ፣ like አድርጌ እወጣለሁ። እንደውም አሁን ቅርብ ጊዜ ነው እሱ መከታተል የጀመርኩትና ገብቼ like አድርጌ ነው እንጂ የምወጣው comment እንኳን አልጽፍም ነበረ። ግን ዛሬ በጣም አንጀቴን ስለበላው እግዚአብሔር ይስጥህ፣ እግዚአብሔር ይባርክህ። የሀይሚን የተረዳሃት አንተ ነህ። ሀይሚን እሱ ተረድቷታል። ሀይሚ የያዘችው ትልቅ እውነት እንዳለ እስከ ዛሬ እኔ አውቄያለሁ። የሆነ ነገር አለ። ብታጠፋ እንኳን ጥፋት አውቃ የምታጠፈው ነገር የለም። ልታጠፋ ትችላለች፣ ግን ደግሞ እተማመንባታለሁ። እኔ በሙሉ ልቤ አምናታለሁ። አውቃ የምታጠፋው ወይም ብሩኬን ለመጉዳት የምታደርገው አንድም ነገር የለም፣ አንድም ነገር። እና በጣም ነው ደስ ያለኝ እሱም ስለተረዳትም የውስጧን ቀረብ ብሎ ለማውራት። ማንም ማን ነው እስካሁን ድረስ ከሱ ውጭ ቀረብ ብሎ ያወራታል? ልክ እንደ ታላቅ ወንድም እንደ አባት። ብቻ ግን ደስ ይላል። እንደ ሀብን እንደ ዛሬ ወድጀው አላውቅም። ከዚህ በኋላ ምን ጊዜ ቢሆን የእሱ ተከታይ ነኝ፣ እኔ የሀብ ተከታይ ነኝ። ማንም ሁሉም ሰው ሂድ ሂድ ሲለው፣ ሁሉም ሰው ሲገፋው፣ እሱ ግን ታው ተመለስ ይቅርብህ ያለው። የሀይሚን እውነት ስማ፣ መጀመሪያ ሀይሚን ስማት፣ አዳምጣት። የሆነ ነገር አለ የተደበቀ። እውነት እኔ እንጃ በጣም ነው አንጀቴን የበላኝ። እኔ እንደ ዛሬ ወድጄው አላውቅም። ሰው ማለት ሰው ባጣችሁ ጊዜ ያገኛችሁ ሰው ነው። ሰው ማለት ይሄ ነው። ሰው ማለት በከፋችሁ ጊዜ፣ ካጠገባችሁ ማንም በሌላችሁ ጊዜ፣ ውስጣችሁን ስሜታችሁን የሚረዳችሁ ባጣችሁ ጊዜ ከጎናችሁ የሚቆም ነው። ያ ነው ትክክለኛው ሰው ማለት። እኔ ሰሞኑን ያየሁት ነገር የወደቀ ዛፍ ምሳሌ ይበዛበታል። ሀይሚ ላይ ሁሉም ሲረባረቡባት ነው፣ ከትንሽ እስከ ትልቅ ሲረባረቡባት ነው ያየሁት። ምንም ቢሆን ይሄ ቪዲዮ እውነትም ሆነ real ትልቅ ትምህርት
ጥፋት።
ነህ፣ ትንሽ ጥፋት አግኝቼብሃለሁ ያልኩት እናንተ ልታስቆሙት ያልቻላችሁትን የብሩክን መሄድ ሀይሚ ታስቆመው ነበር በእርግጠኝነት። ብሩክ አይ
ቤኪንም ሆነ ሀሰንን እኛ ጥፋተኛ ያደረግናቸው፣ አዎ ተሰምቶናል። ብዙ ነገር ተናግረናቸዋል። በተለይ ቤኪ ባለበት ነገር መላጣ እየተባለ ሰው ጎዶሎ ነገሩ አይደለም የሚወራው። እውነት ለመናገር በአንዳንድ ልጆችም ስቅ ያለው እንደዚህ ባሉ ልጆች ማለት ነው፣ መላጣ እያሉ በሰደቡት ልጆች ስቅ ያለውና ቤኪንም ቢሆን ብዙ በቃ ሀሰንንም ሞቷል እስከመባል ድረስ አድርሰውታል። እና በእርግጥ አንዳንድ ጊዜ ቆም ብለን ስናስበው ቤኪም ጥፋት የለበትም። ምክንያቱም አድርግ የተባለውን ነው ያደረገው። አድርግ የተባለውን ነገር ስለሆነ ያደረገው ምንም ማድረግ አይችልም። ማለት ጓደኛ ነው፣ የጓደኝነት ኃላፊነት ነው እንግዲህ የጓደኝነቱን ኃላፊነት ነው የተወጣው። አድርግ ተብሏል፣ አደረገ። እንግዲህ እሷ አትናገር አይሆንም ካለው ምን ያደርግ እሱ? እሺ አንዳንዴ ሁላችንም በእርግጥ ተናደንበታል፣ ሁላችንም ሰድበነዋል፣ መላጣ ብለነዋል። እኔ ራሱ መላጣ እያልኩት ነበር። ግን ቆም ሳስበው ደግሞ ወዶ አይደለም ይሄ ልጅ ጓደኛው ነው። በቃ አትናገር አለው፣ አትናገር። ይሄ ልጅ አጣብቂኝ ውስጥ ነው በነገራችን ላይ፣ አትናገር ካለው ምንም ማድረግ አይችልም። እና በሱ ለመፍረድ በጣም ከባድ ነው። እና ግን ይሄ እንደሚመጣበት ቤኪ ያቅ ነበረ። ለሀይሚና ለብሩኬ መለያየት ምክንያት ነህ ተብሎ ብዙ ወቀሳ፣ ብዙ ረገጣ፣ ብዙ ነገር እንደሚገጥመው ያቅ ነበረ። ይሄ አይጠፋውም መቼም ማለት ነው። ግን በቃ ዋጋ ልክፈል ብሎ ነው ይሄንን ነገር አታደርግ ብሎኛል አላደርግም ብሎ ዋጋ ልክፈል ብሎ ነው ዝም ብሎ ቻል አድርጎ ይሄ ሁሉ ውርጅብኝ ሲወርድበት እንግዲህ ይሄንን ነገር ያደረገው። እና እሱም ቢሆን አሁን ለብሩኬ የጓደኝነት ጥግን አሳይቷል። ያው ብዙ ሰው ቢከፋበትም እንግዲህ እሱ አምኖበት ገብቶ ዋጋ ከፍሏል። ብቻ ዋጋ የከፈለው በምንድን ነው? በመሰደብ፣ በመዘቅዘቅ፣ ብዙ ነገር በመደረግ ማለት ነው። በተለይ ደግሞ ሀይሚዬ የኔ እናት ሁሉም ፊታቸውን አዞሩብሽ አይደል? ሁሉም ሌላ ሆኖብሽ አይደል? ብቸኝነት ተሰማሽ አይደል? እኔ ወንድምሽ አለሁ ሲል ወይኔ ሆዴ በቃ የሆነ ትርክክ ነው ያለው። ትርክክ ውፍ ነው ያልኩት። በቃ ውፍ። እኔ ተረድቼሻለሁ። አንቺ ትልቅ እውነት አለሽ። እኔ ብዙ ጊዜ ስለ ሀይሚና ስለ ብሩኬ ስናገር የብሩኬ ጥላቻ አለብሽ ትሉኛላችሁ። እኔ ይቻት ከሬ ናት፣ የብሩኬ ጥላቻ የለብኝም። ግን እኔ እውነት ነው የምናገረው። ያየሁትን ነገር በግልጽ ስለምናገር ስለማላስመስል እየመጣችሁ የብሩኬ ብሩኬን ትጠይዋለሽ ለሀይሚ ታዲያ ያለሽ ትሉኛላችሁ። እኔ ለሁለቱም አንድ ላይ እንዲሆኑ ሁለቱንም ነው የምወዳቸው፣ የሁለቱም ደጋፊ ነኝ። ሁለቱም በቃ ፍቅራቸው እንዲቀጥል ከምፈልገዋ ሴት አንዷ እኔ ነኝ እና በፍጹም እኔ ብሩኬን ስሳደብ ወይ ብሩኬን መጥፎ ነገር ስናገር እስካሁን ሰምታችሁኛል? አልሰማችሁኝም። ግን ምንድን ነው የሆነ ያየሁትን ነገር ስናገር ትክክለኛውን ነገር ለምን አለማስመሰል፣ ልክ ያጠፋውን ነገር አላጠፋም እንድል ትፈልጋላችሁ። ያደረገውን ነገር አላደረገም እንድል ትፈልጋላችሁ። እኔ ደግሞ እንደዛ ማለት አልፈልግም። ለምን እየጎዳሁት ነው እንጂ እየጠቀምኩት አይደለም። ሁለተኛ ነገር ደግሞ ሀይሚ የስራሽን ይስጥሽ ይሄ ድሳይ ባንቺ ምክንያት እያላችሁ እሱን የልብ ልብ ጭራሽ ፊቱን ወደ እሷ እንዳይመልስ እሱን የልብ ልብ እየሰጣችሁ የበለጠ ለማራረቅ ትሞክራላችሁ። ያ በፍጹም መሆን የለበትም። ሀይሚን የምትወዷት ከሆነ ስህተቷ መናገር፣ ብሩኬን የምትወዱት ከሆነ ስህተቱን የመናገር ግዴታ አለባችሁ። አለበለዛ እነሱን አትጠቅሟቸውም፣ እየጎዳችኋቸው ነው። እነሱን እንዲራራቁ ነው የምታደርጉትና ሀብ የእውነት ትልቅ ሰው ነህ፣ ትልቅ ሰው ነህ። የእውነት በጣም ልናከብርህ ይገባል። በጣም እናከብርሃለን። እንግዲህ አንተ እውነታውን ካወቀህ ትክክለኛውን ነገር ከነገረችህ ሀይሚ በቃ ነገሩን ሁሉ በአንተ ጥለነዋል። አንተ እንደምታስተካክለው አንጠራጠርም። ደህና ሁኑ ቤተሰቦቼ፣ like፣ share፣ subscribe አድርጉ። እውነት ከፍቶኝ እያለቀስኩ ነው የሀብን ቪዲዮ ያየሁት። እውነት በጣም ነው ያስለቀሰኝ። የደስታ እንባ ነው። ምክንያቱም ቢያንስ እውነታውን ሀብ ካወቀ ታላቅ ነው፣ ታላቅ ወንድሙ ነው ለብሩኬ እንደ አባትም ነው፣ ነገሩን ይፈተዋል ብዬ አስባለሁ። እና ደህና ሁኑልኝ።